ታላቅ ጉባኤ ኢትዮጵያ ከየት ወዴት? የኢትዮጵያውያን ትብብር ንቅናቄ ኢትዮጵያ ከየት ወዴት በሚል ርዕስ አንድ ታላቅ ዓለም አቀፋዊ የዙም ጉባኤ ቅዳሜ July 26 2025 ሰዓቱ 1 PM Eastern Time አዘጋጅቶ እንደነበር የሚታወስ ነው። ሆኖም ግን በዚያን ዕለት ከቁጥጥራችን ውጭ በሆነ ምክንያት ጉባኤ ሳይካሄድ መሰረዙ ይታወሳል። በዕለቱም ንቅናቄው ስለተፈጸመው አሳፋሪ ሁኔታ ጉባኤውን ለማቋረጥ መገደዱን በማስታወቅ አጭር መግለጫ ማውጣቱ የሚታወስ ነው። የኢትዮጵያውያን ትብብር ንቅናቄ ላለፉት 3 ሳምንታት የገጠመውን የ cyber security ችግሮችን ከሚመለከታቸው ድርጅቶችና በሙያው ዘርፍ ልምድ ካላቸው አባላት ጋር አስፈላጊውን ጥናትና ዝግጅት በማድረግ ይህንን ታላቅ ጉባኤ እንደገና ለማካሄድ ወስኗል። ይህ ታላቅ ጉባኤ ቅዳሜ August 23 2025 ሰዓቱ 1 PM Eastern Time በኢትዮጵያ ነሐሴ 17 2017 ዓ.ም ከምሽቱ 2 ሰዓት ይካሄዳል። በዚህ ጉባኤ የተለያየ አመለካከት ያላቸው ምሁራን የሀገሪቱን የፖለቲካ፣ የኢኮኖሚና የማህበራዊ ሁኔታዎችን በመዳሰስ ለችግሮቹ የመፍትሄ ሀሳቦች ይጠቁማሉ። ይህ ጉባኤ የተለያዩ ሀሳቦች የሚስተናገዱበት፣ ጥያቄዎች የሚቀርቡበት፣ የጦፈ ገንቢ ውይይት የሚካሄድበት መድረክ እንዳያመልጣችሁ በአክብሮት ተጋብዛችኋል። የጉባኤው ጠቅላላ ይዘት በተለያዩ ኢትዮጵያውያን ሚዲያ አውታሮች፣ በማህበራዊ ሚዲያዎችና በፌስቡክ ድረገጽ በቀጥታ ስርጭት live stream መተላለፉን አስቀድመን እናስታውቃለን። ይህ ጉባኤ በሚዲያ አውታሮችና በፌስቡክ ለምትከታተሉ እንግዶቻችን የምታቀርቧቸው ጥያቄዎችም ሆኑ ሀሳቦች በዕለቱ እንደሚስተናገዱ ለማሳሰብ እንወዳለን። የኢትዮጵያውያን ትብብር ንቅናቄ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የአብይ አህመድ አገዛዝ ከመጪው መስከረም ወር ጀምሮ ለመንግስት ሰራተኞች ደሞዝ ጭማሪ እንደሚደረግ አስታውቋል። 160 ቢሊዮን ብር በማውጣት ጭማሪውን ለማድረግ መወሰኑ ነው የገንዘብና ኢኮኖሚ ልማት ትብብር ሚኒስትሩ አቶ አህመድ ሽዴ ያስታወቁት። በዚህም ከዝቅተኛ ክፍያ ጀምሮ እስከ ከፍተኛ ደሞዝ ጣሪያ ድረስ ያለው የሰራተኛው የደሞዝ ጭማሪ በመስከረም ወር እንደሚጀመር አስታውቋል። በዚህ ጉዳይ ላይ ከፕሮፌሰር ተሾመ አበበ ጋር ቆይታ እናደርጋለን። በሌላ በኩል የቫት ጭማሪ ከ15% ወደ 17.5% እንደሚያድግም ተገልጿል። ይህንን እናነሳለን። አብራችሁን በመቆየት ዝግጅታችን እንድትከታተሉ ግብዣችን ነው። መልካም ቆይታ። ጤና ይስጥልን ፕሮፌሰር ተሾመ።
ጤና ይስጥልኝ መሳይ፣ እንዴት ውለህ አድረሃል? እንደገና በመገናኘታችን በጣም ደስ ብሎኛል።
እንግዲህ ያው ተገናኘን። የኢኮኖሚው ጉዳይ አሁን አሁን እንድንገናኝ እያደረገ ነው። መስከረም ወር ላይ ደሞዝ ጭማሪ እንደሚደረግ ተገልጿል። ምናልባት ለእርሶም ለሌሎችም እንግዳ ሊሆን ይችላል። በዓመት ውስጥ ሁለተኛ የደሞዝ ጭማሪ መሆኑን ነው አቶ አህመድ ሺዴ የገለጹትና በዓመት ውስጥ ሁለተኛ መሆኑንም ደሞዝ የተጨመረላቸው መኖራቸውን በግልጽ ሳይታወቅ፣ ምክንያቱም እየተገፋ እየተዘለለ በዚህ ጊዜ ይጨመራል እየተባለ በይፋ የተጨመረ ስለመሆኑ ሳይታወቅ ነው ሁለተኛ የደሞዝ ጭማሪ የተባለውና እንደው በአጠቃላይ ይህንን ውሳኔ አቶ አህመድ ሺዴ የገለጹበትንም እንሰማዋለን። ግን እንዴት አዩት? አጠቃላይ የደሞዝ ጭማሪው ጤናማ ነው? ትክክለኛ ነው? አሁን እንደሚባለው ከሆነ በአገዛዙ በኢትዮጵያ መንግስት ታሪክ እንዲህ በተከታታይ ደሞዝ ጭማሪ ተደርጎ አያውቅም የሚል ከፍተኛ ነጥብ ለማስመዝገብ የተሞከረበትም ሁኔታ አለና እንዴት አዩት እርስዎ በአጠቃላይ?
አይ፣ እኔ እንግዲህ ይህንን ስመለከተው መጀመሪያ የደሞዝ ጭማሪ መልካም ነገር ነው። ሁላችንም የምንፈልገው፣ ማንኛውም ሰራተኛ የሚፈልገው ነው። የደሞዝ ጭማሪ ሲባል ነገር ግን ከዋጋ ንረት ጋራ መወዳደር ያለበት ነው። አንደኛ። ሁለተኛ፣ እኔም በሙያዬ አንተም እንደምታውቀው ማንኛውም ኃላፊ ወይንም አስተዳዳሪ አንድን ነገር ሲያወጣ አስቦበት ነው። ለምንድን ነው የማወጣው? ምን ጊዜ ነው የማወጣው? የምሰራው ስራ ምን ጥቅም ይኖረዋል? ማንን ይጎዳል? ማንን ይጠቅማል? በመንግስት በኩል ደግሞ ሲታይ መራጮቼ እነማን ናቸው? የትኛው የገቢ ክፍል የበለጠ ይጠቀማል፣ የትኛውን ለመጉዳት ሳይሆን የትኛውን ነው እኔ ለመጥቀም የምፈልገው የሚለውን ጥያቄ አንስተው ይህን ሁሉ አይተው ነው የሚያስቀምጡት። እንደዚህ አይነት ውሳኔ በጀትን የሚነካ ስለሆነ እና በእያንዳንዱ ሁኔታ ዛሬ ከፈት ያለ፣ በእኔ ሀሳብም አስተማሪ የሆነ ትንተና ለማድረግ እንሞክራለን። በዛ መንገድ ነው ዛሬ ይህንን የምናየው።
ፕሮፌሰር ተሾመ፣ ምናልባት አቶ አህመድ ሺዴ የተናገሩትን በተወሰነ ደረጃ እንስማው። አጠቃላይ ከማክሮ ኢኮኖሚው እድገት ጋር የገለጹት ነገር አለ። ዋጋን ከማረጋጋት፣ የህብረተሰቡን ጥያቄ ከመመለስ፣ በአጠቃላይ ከፍተኛ ውጤት የተገኘበት ነው እና ኢትዮጵያ ተርፏት ደሞዝ እንደጨመረች አይነትም ይመስላል አገላለጻቸው። ከዛ አንጻርም ተነስተን ጉዳዩን እንድንመለከት እንችላለንና እስቲ የተወሰነ የሚሉትን እንስማና ወደ ውይይታችን እንመለሳለን።
ተጠቃሚነትን በማረጋገጥ በኩል በጣም ከፍተኛ ሪፎርም ነው የነበረው። አንደኛ የዛሬ አንድ ዓመት ነው ደሞዝ በከፍተኛ ደረጃ የተጨመረው። በተለይ ለታችኛው እስከ 300% ነው የተጨመረው። 1200 የነበረው ነው 4700፣ 800 መነሻ የተደረገው ማለት ነው። በሲቪል ሰርቪስ ታሪክ ከፍተኛውን ጭማሪ ነበር የተደረገው ማለት ነው። በተለይ ለታችኛው ዝቅተኛ ደሞዝ ተከፋይ ማለት ነው። ይሄም የተደረገበት ዋናው ምክንያት የውጭ ምንዛሪ ተመን ለገበያ በመተው ምክንያት በተወሰነ ደረጃም ቢሆን imported inflation ስለሚኖር ይሄኛው ዝቅተኛ ህብረተሰብ ተከፋይ ጉዳት እንዳይደርስ ራሱ ሪፎርሙ ሲቀረጽ ከፍተኛ የሆነ የዝቅተኛ ገቢ ላለው ማህበረሰብ ተጠቃሚነት ላይ ጫና ሊያመጡ የሚችሉ ጉዳዮችን መቋቋም እንዲቻል ከ300 እስከ 400 ቢሊዮን የሚሆን ገንዘብ ተመድቦ የተገባበት ማለት ነው። አንደኛ የነዳጅ ድጎማ በከፍተኛ ደረጃ ተደርገዋል። ይህም inflation ጫና እንዳይመጣ በማሰብ ነው። ማዳበሪያ በከፍተኛ ደረጃ ተደጉሟል። ደሞዝ በከፍተኛ ደረጃ ተጨምሮ ነበር። ምግብ፣ ዘይት፣ ስኳር፣ መሰረታዊ መድኃኒት በከፍተኛ ደረጃ ደጉመናል። በ safety net ም በኩል በከተማና በገጠር እስከ 60 ቢሊዮን ብር ከመንግስት inject በማድረግ እስከ 10 ሚሊዮን የሚሆን ማህበረሰብ ተጠቃሚ እንዲሆን ተደርገዋል። ይሄ ሪፎርሙ የሚያሳየው መንግስት በከፍተኛ ደረጃ ዘመናዊ ኢኮኖሚ ለመገንባት፣ productive ኢኮኖሚ ለመገንባት የኢኮኖሚ ስኬቶችን ከማረጋገጥ ጎን ለጎን የህብረተሰብ ተጠቃሚነትን ensure ማድረግ ላይ ከፍተኛ ትኩረት አድርጎ ሲሰራ የነበረ ነው መንግስት። አሁንም assess በማድረግ በተወሰነ ደረጃ ቢሆን አሁንም ጫና ስላለ ከዚህ በላይ የሚገባቸው ስለሆነ ምንም እንኳ የበጀት ጫናው ከፍተኛ ቢሆንም በመንግስት ደረጃ ውይይት ተደርጎበት ይሄ ውሳኔ ተወስኗል ማለት ነው። ይሄ በከፍተኛ ደረጃ መንግስት commitment ስላለው፣ በተለይ ክቡር ጠቅላይ ሚኒስትሩ ከፍተኛ commitment ስላላቸው እየመጣ ነው። ስለዚህ ከሲቪል ሰርቪስ፣ ገንዘብ ሚኒስቴር፣ ከ Prime Minister Office ጋር በመሆን ሲጠና የቆየ ጉዳይ ነው። አሁን በመንግስት ይሁንታ አግኝተዋል። በወጪ ደረጃ እስከ 160 ቢሊዮን ብር ተጨማሪ ወጪ ያስወጣናል ማለት ነው። የነበረውም ከ scale ጋር የነበሩ issue ዎች በዛው ይፈታሉ። የደሞዝ ጭማሪው ሁሉንም የመንግስት ደሞዝተኛን ይመለከታል ማለት ነው። መከላከያን ይመለከታል፣ ፖሊስን ይመለከታል፣ የመደበኛ civil servant ን ይመለከታል፣ የጤና ባለሙያ፣ የትምህርት ባለሙያ ሁሉንም ነው የሚመለከተው ማለት ነው። በጣም ትርጉም ያለው ጭማሪ ነው የተደረገው። እንደዚህ አይነት ጭማሪ በአንድ ዓመት ጊዜ ውስጥ ማድረግ የሚያሳየው መንግስት በተለይ ክቡር ጠቅላይ ሚኒስትራችን ለቋሚ ደሞዝ ተከፋዮች ኢኮኖሚያዊ ጫና ለማርገብ፣ ተጠቃሚነታቸውን ለማሻሻል ከፍተኛ political ቁርጠኝነት ያላቸው መሆኑን ነው የሚያሳየው።
እንግዲህ ፕሮፌሰር ተሾመ እንደተከታተሉት አህመድ ሺዴ እንግዲህ ያው መንግስት ምን ያህል ቁርጠኛ እንደሆነ፣ በተለይ ጠቅላይ ሚኒስትሩ ለዚህ ቁርጠኝነት ማሳያ ተደርጎ የሚታይ እርምጃ መውሰዳቸውን ነው የገለጹትና በጣም አስገራሚ ነገር ነው። ምናልባት ብዙዎች እንደሚሉት እየመጣ ያለን የህዝብ አብዮት፣ እየመጣ ያለን የህዝብ ቅሬታ፣ ቁጣ ለማብረድ ወይስ በትክክል ይሄ ውሳኔ መንግስት ገንዘብ አቅም ኖሮት ለመጨመር፣ እንደተባለውም ፖለቲካ ቁርጠኝነት ኖሮት ለመጨመር የወሰነው ነው ብሎ ማለት ይቻላል?
የገረመኝ ነገር ወይንም ደግሞ እሰየው ያልኩበት ነገር ከንግግሩ inflation መኖሩን ማረጋገጣቸው ነው። Inflation መኖሩን ከውጭ ሀገር የመጣ ነው ከማለት አልፎ Inflation ራሱ ወይንም ደግሞ የዋጋ ንረት መኖሩን መቀበላቸው በጣም የሚገርም ነው። ከዛም በላይ ደግሞ የኢኮኖሚ ጫና በሀገሪቷ ላይ እንዳለ ማመናቸው እሱም በጣም ጥሩ ነገር ነው። ጥሩ ነገር ነው ስል ሲፎካከሩ ነበረ። ከእኛም ከተንታኞችም ከሌሎቹ ጋራ ምንም ችግር የለም፣ ኢትዮጵያ ኢኮኖሚ እያደገ ነው፣ ችግር የለም እያሉ ሲሉ የነበሩት አሁን ይህን ማለታቸው በጣም በጣም አስገርሞኛል። በጣም ጥሩ ነገር ነው። የመጀመሪያ እርምጃ ምናልባት ሊሆን ይችላል። ወደ ደሞዝ ጭማሪው እንመለስና የደሞዝ ጭማሪው ቅድም እንዳልኩት ጠቃሚ ሊሆን ይችላል። ምንጊዜም ሰው ደሞዝ ሲጨመርለት ገቢው ከፍ ሊል ይችላል። ያ ገቢ ግን ካለው ከዋጋ ንረት ጋራ መወዳደር አለበት እና በዛሬው ንግግራችን ላይ በማቀርበው ትንታኔ አንደኛ ተጠቃሚዎችና በማክሮ ኢኮኖሚው ላይ ምን አይነት ተጽዕኖ ያመጣል ይሄ የደሞዝ ጭማሪ፣ ሁለተኛ ደግሞ የዋጋ ንረትን በተመለከተ ምን አስተዋጽኦ ይኖረዋል፣ ምን ተጽዕኖ ያመጣል፣ ከዚያም በላይ ደግሞ በሶስተኛ መንገድ ታክስን እንዴት ሊቀይረው ይችላል? የኔ አቋም በዚህ ላይ ኋላ እመጣበታለሁኝ። መንግስት ለራሱ ገቢ እየፈጠረ ነው። ደሞዝን ሲጨምር ለራሱም ገቢ እየፈጠረ ነው። ይህንን በኋላ አሳያለሁኝ። እዛ ከመግባታችን በፊት ግን፣ እነኚህን ነገሮች ከመግለጼ በፊት አንድ ሞዴል የሆነች ትንሽ ለማስረጃ ያህል አስቀምጫለሁ። ያለውን የተሰጠውን የተደረገውን እነሱም ባቀረቡት መልክ በከፍተኛ ደሞዝ ለተጨመረላቸው፣ ከፍተኛ ደሞዝ ለሚያገኙት upper level ብዬ አስቀምጨዋለሁ እዚህ ላይ። ቀጥሎ ደግሞ መለስ ያለ ደሞዝ የሚያገኙት ከ6940 ብር እስከ 11,000 ድረስ። በሶስተኛ ደረጃ ደግሞ ከ2,000 ብር የሚያገኙ በታች የሚያገኙትን ትቼዋለሁኝ። ምክንያቱም ለማስረጃው ይህን ያህል የሚጨምረው ነገር ስለሌለ አዲስ ገቢዎች ብያዋለሁ። አዲስ ገቢዎች እንግዲህ ዲግሪ አግኝተው የሚገቡ፣ ገና የሚቀጠሩ ማለት ነው። እና ወደ ላይ እንደገና ስትመለስ መሳይ፣ በከፍተኛ ደሞዝ የሚያገኙት የመንግስት ሰራተኞች፣ በኢትዮጵያ ውስጥ የመንግስት ሰራተኞች ወደ 2 ሚሊዮን ገደማ ይጠጋሉ በጠቅላላው። እና ግማሹም ግማሹም ባይሆን የተወሰኑት ይህንን ያህል ደሞዝ የሚያገኙ ከ21 ሺህ ወደ 39 ሺህ የተለወጠላቸው ናቸው። ይሄ ለውጥ ወይንም ደግሞ ይሄ ሲቀየር 81% ለውጥ ነው። እንግዲህ ሌላውን ነገር ካልተናገርክ በስተቀር ይሄን ያህል ጨምረናል እንዳሉት፣ ሚኒስቴሩም እንዳሉት 81% ለውጥ ያሳያል ማለት ነው። ይሄ ተጨምሯል ሳይሆን ወደፊት ዓላማቸው ነው። ይጨመራል አይጨመርም በሂደት የምናየው ነገር ነው። እንግዲህ ይህንን ወስጄ ባለው የዋጋ ንረት ሳወዳድረው በቀኝ በኩል የሚታየው በ15% የዋጋ ንረት ለምሳሌ ብናየው ሞዴሉ፣ የኔ ሞዴል 57% ጭማሪ ነው ይላል ነው የሚያደርገው። በ30% የዋጋ ንረት ብናየው 39% ነው የሚሆነው። በ42% የዋጋ ንረት ብናየው ግን 27% ብቻ ነው የሚሆነው። እነኚህን ያስቀመጥኩበት ምክንያት የዋጋ ንረት ልዩ ልዩን ሰዎች በልዩ ልዩ መንገድ ነው የሚጎዳቸው ወይም የሚጠቅማቸው። ብዙ ባይሆን የሚጠቅመው አካል አለ፣ የሚጎዳውም አካል አለ እና በአንድ አይነት አይደለም የሚጎዳው ወይም የሚጠቅመው። ከዚያም በላይ ደግሞ ኢትዮጵያ ውስጥ inflation ኑ ምን ያህል ወይንም ደግሞ የዋጋ ንረቱ ምን ያህል እንደሆነ በየጊዜው ልዩ ልዩ ትርጉም ነው የሚሰጠው። እንደምታውቀው 15% ይሄ መንግስት ያመነው ነው። 42ቱ% ትናንትና ማታ ጀምሮ፣ ከትናንትና ማታ ጨምሮ ስቲቭ ሄክ ይህንን ሄንኪ ይቅርታ፣ ይህንን በየቀኑ ነው የሚከታተለው እና 42% ነው የኢትዮጵያ የዋጋ ንረት ብሎ አስቀምጧል። ትናንትና ማታ እሱ በየቀኑ የሆነውን ነገር ይከታተለዋል ከኔ የበለጠ።
መካከል ያለው 30% ደግሞ የኔ አያያዝ ነው፣ ለምሳሌ ያህል የተቀመጠ ነው። እና በ15% የዋጋ ንረት ሲታይ 57% ወረደ ማለት ነው። ይሄ 81% እነሱ የሚሉት ለውጡ 57 ሆነ ማለት ነው። እንግዲህ እያንዳንዱ ክፍል ይሄ upper level ያልኩት ከ21 ሺህ እስከ 39 ሺህ እነኚህ ታክስ የሚከፍሉ ሰዎች ናቸው። ደሞዝ ካለ ታክስ ትከፍላለህ። በቀኝ በኩል የተቀመጠው የዋጋ ንረቱ ምን ያህል እንዳወረደው ነው። ይህንን 81ዱን percent ምን ያህል እንዳወረደው ነው የሚያሳየው። እዚህ ላይ እኔ ያልጨመርኩት ታክሱን ነው። ብዙ ልዩ ልዩ ታክሶች አሉ ኢትዮጵያ ውስጥ እና ታክስ ደግሞ ልዩ ልዩ ሰው በልዩ ልዩ መንገድ ነው የሚጎዳው ወይም የሚጠቅመው። ስለዚህ ያንን አንድ ላይ ለእያንዳንዱን ሰው ካልታወቀ በስተቀር፣ የእያንዳንዱ ሰው ገቢ ካልታወቀ በስተቀር በአማካኝነት ነው እንጂ በሌላ መንገድ ለመግለጽ ስለማይቻል ከ21,490 ወደ 39,000 ደሞዛቸው የተቀየሩት ሰዎች 35% እንቅፍ ውስጥ የሚገቡት፣ in other words ጭማሪው የሚገቡበት ቅንፍ 35% ታክስ ላይ ነው። ትንንሾቹን ታክሶች ትተን ይሄ 12፣ 13 ልዩ ልዩ አይነቶችን ቫትን ጨምሮ ያንን ሁሉ ትተን የ income tax ብቻ ወይንም የገቢ ታክስ ብቻ ስናይ 35% ነው። የሚቀጥለውን እንደገና ባሳይ በሁለተኛ ደረጃ ያሉት የመካከለኛ የ lower level ያልኩት እኔ ከ6940 እስከ 11,000 ያሉት ደግሞ ለውጡ 66% ነው። ይሄንን 66% ጨምረናል ቢሉ እንደ ማጋነን ነው የሚሆነው። ምክንያቱም የዋጋ ንረትን ያልጨመረ ስለሆነ እሱን ሲጨመር በ15% ሲታይ 44% ብቻ ነው የሚሆነው። 30% inflation ወይንም ደግሞ የዋጋ ንረት ቢኖር ወይንም ሲኖር 28% ይሆናል። 42% inflation አለ ብለን ከተፎካከርን ደግሞ ይቺ ጭማሪ 66% መሆኗ ቀርቶ 17 ይሆናል ማለት ነው። የሚቀጥለው ደግሞ መሳይ አዲስ ዲግሪ ይዘው ወደ ገበያ የሚገቡ፣ ወደ ስራ የሚገቡት ናቸው። ከ4760 ወደ 6000 ተቀይሯል ይላል። ይሄ ለውጡ እንግዲህ 26% ነው ማለት ነው። በዋጋ ግሽበት ጋራ ስናፎካክረው
ምናልባት ፕሮፌሰር ተሾመ ይሄ new entrants አሉ አዲስ ገቢዎቹ ዝቅተኛ የደሞዝ ጣሪያው ነው። በዲግሪ የመጀመሪያ ዲግሪ ይዘው የመጀመሪያ ደሞዛቸው የሚጀምረው አሁን እርስዎ lower level ብለው ያስቀመጡት ከ6940 እስከ 11,500 የሚባለው የመጀመሪያ ዲግሪ ይዘው ወደ ስራ የሚገባ ሰው የሚያገኘው ደሞዝ የመነሻ ደሞዙ ነው። ይሄ ዝቅተኛው በአብይ አህመድ አገዛዝ እንግዲህ ዝቅተኛው የደሞዝ ጣራ የሚጀምረው ከ4760 ነው። አሁን 6000 ብር ያደገለት ማለት ነው። የመጨረሻው ማለት ነው። ምናልባት በትክክል እንትኑን አግኝቸው ከሆነ በዛ ደረጃ የሚገለጽ ይመስለኛል።
ይሁንና ቁጥሩን አይለውጠውም፣ ምኑንም አይለውጠውም። የአቀማመጡ ሁኔታ ስለሆነ ነው እንጂ እንግዲህ ወደ 26% ለውጥ መኖሩ 15% inflation ቢኖር ወይንም ደግሞ የዋጋ ንረት ቢኖር ያ 9.5 ይሆናል። 30% በ30% inflation ብናየው negative ወይንም ደግሞ ከዜሮ በታች 03% ከኪሱ አውጥቶ ለመንግስት እንደመስጠት ነው ወይም ሌላ ነገር እንደመፍጠር ነው። በ42 ሲታይ ግን መቀመቅ ገባ ማለት ነው። Negative 11 ወይንም ደግሞ ከዜሮ በታች 11% ይሆናል ማለት ነው። ይህንን ያስቀመጥንበት ምክንያት፣ በዚህ መንገድ ያስቀመጥኩበት ምክንያት ደሞዝ ጭማሪ ብቻውን ዋጋ የለውም። ደሞዝ ጭማሪ በዋጋ ንረት ከተበላ፣ ከዚያም በላይ ደግሞ በየታክሱ ጭማሪ በየታክሱ ከተወሰደበት ከኪስህ ገንዘብ እንደማውጣት ስለሆነ ጭማሪው መልካም አስተሳሰብ ያለው ቢሆንም በጠቅላላ የሰውን ኑሮ ለማዳን ወይንም ደግሞ ጥሩ አድርጎ ለማሳመር በቂነት የለውም ማለት ነው። ይሄ ቁጥር ደግሞ እንደሚያሳየው ማን ነው የተጠቀመው በዚህ ፖሊሲ? ደሞዝን በመጨመር ብዙ የተጠቀመው የትኛው group ነው፣ የትኛው አካል ነው ብለን ደግሞ ስናይ ከፍተኛ ደሞዝ የሚያገኙት ናቸው የተጠቀሙት። ለምን ይሄ ሆነ? ለምን ይሄ ሆነ? ቁጥሩን ብታይ አሁን በቀኝ በኩል የተቀመጠው ልዩነት አለው። የለውጡ ልዩነት በእያንዳንዱ percentage የዋጋ ንረት ሲመዛዘን ለምንድን ነው እነሱን የሚለው ሲታይ የ political economy ው ደግሞ ምን ይላል? እነኚህ የመንግስት ደጋፊዎች ናቸው። ብዙውን ጊዜ የመንግስት ደጋፊዎችም ከመሆናቸው በላይ ሌሎችን እንዲመርጡ የሚያመጡ፣ ለመንግስት ድጋፍ እንዲሰጡ ማለት ነው። ከዛም በላይ ደግሞ እነሱም ራሳቸው የመንግስት ድጋፍ የሚሰጡ፣ ጥቅም ያላቸው፣ መንግስት በእነኚህ ሰዎች ላይ የሚመካባቸው ናቸው። አስተዳዳሪዎች ሊሆኑ ይችላሉ፣ upper level ሊሆኑ ይችላሉ፣ አስተዳዳሪዎች ሊሆኑ ይችላሉ። እና እነሱ ናቸው የበለጠ የሚጠቀሙት በዚህ ፖሊሲ፣ በዚህ የደሞዝ ጭማሪ ፖሊሲ ብዙውን የሚጠቀመው እነሱ ናቸው። የኔ አቀራረብ ሁልጊዜ እዚህ ለተራው ህዝብ፣ ለድሃው ህዝብ የኢትዮጵያ ኢኮኖሚ አሰላለፍና አቀራረጽ በጥሩ መንገድ ዝቅተኛ ገቢ ያላቸውን ወይንም ድሆችን የተመለከተ አይደለም ባይ ነኝና በዛ መንገድ ነው እኔ የተረጎምኩት የምተረጉመው። ስለዚህ የእያንዳንዱን ክፍል፣ የእያንዳንዱን ቡድን የደሞዝ ጭማሪ ከ inflation ኑ ጋራ ወይንም ከዋጋ ንረቱ ጋራ ማነጣጠር ግዴታ ነው። በዛ ላይ ደግሞ ቅድም እንዳልኩት ታክሱ ሲጨመር ይሄ የደሞዝ ጭማሪ ብዙም ላይበቃ ወይንም ደግሞ ብዙም ላያስኬድ ይችላል። በዛ መልክ ነው ይሄንን ያየሁት እኔ።
ፕሮፌሰር ተሾመ፣ በጣም አስገራሚ ነገር ነው። እንግዲህ አሁን ወደ ታች ያሉት ጭራሽ ከኪሳቸው ሁሉ ሊከፍሉ የሚችሉበት ሁኔታ ነው ያለው። እንግዲህ 42% የዋጋ ንረቱን ከወሰድን ነው፣ እሱም ነው ደግሞ በትክክለኛው፣ ምክንያቱም በዓለም አቀፍ ደረጃም ታዋቂ ኢኮኖሚስቶችም የኢትዮጵያን ኢኮኖሚ ለክተው በየቀኑ በሚሰጡት አሃዝ መሰረት ግሽበቱ 42% እንደሆነ ነው የሚገልጹትና ስለዚህ አሁን ያለው የደሞዝ ጭማሪ ምን ያህል እንደሆነ በግልጽ የሚታይበት ነው። ታችኛው የህብረተሰብ ክፍል ጭራሽ ከኪሱ ሁሉ ሊያወጣ የሚችልበት፣ ቀደም ሲል ከነበረው ደሞዝም የበለጠ የሚከስርበት እንደሆነ ነው የገለጹልን። ሌላው በጣም እንደው በደንብ ትኩረት እንድሰጠው ያደረገኝ አብዛኞቹ እርስዎ እንዳሉትም በዚህ ትልቀኛው የደሞዝ ጣራ ላይ የሚገኙት የመንግስት ሹማምንት ናቸው፣ ሹመኞች ናቸው፣ ወይም ከመንግስት ጋር በአንድም ይሁን በሌላ የቀረበ ግንኙነት ያላቸው አካላት ናቸው እንጂ አብዛኛው የመንግስት ሰራተኛ በዚህ የደሞዝ እርከን ውስጥ አናገኘውም። ስለዚህ ተጠቃሚው የብልጽግና ሰዎች ናቸው የሚለው ነገር ምናልባት በደንብ አልታየምና እሱ ላይ እንደው በደንብ ማብራሪያ ቢሰጡበት ጥሩ ይመስለኛል። ከዚህ በተጨማሪ ይሄ የደሞዝ ጭማሪ ከየት አምጥቶ ነው አገዛዙ? እንግዲህ ምርት የለም። አንድ ኢኮኖሚው በጣም የተበላሸ ጤናማ ያልሆነ ሀገር በዚህ ደረጃ በአመት ሁለት ጊዜ ደሞዝ ለመጨመር የሚያስገድድ ምን ምክንያት አለ? ይህን ሲባል ደሞዝ ለምን ተጨመረ አይደለም፣ ጤናማ ስላልሆነ ነው። አብይ አህመድ የሆነ ነገር ፈርቶ ነው ይህንን ነገር ያመጣው እንጂ ጤናማ የሆነ የደሞዝ ጭማሪ አይደለም። ከሆነም ደግሞ በዚህ መልኩ ሊሆን አይችልም። የሀገሪቱ ኢኮኖሚ በዚህ ሁኔታ በተቃወሰበት፣ ብዙ ነገሮች በተመሰቃቀሉበት ሁኔታ ደሞዝ መጨመር ማለት የበለጠ የዋጋ ንረትን ሊያመጣ ይችላል የሚልም ስጋት ያላቸው የኢኮኖሚ ባለሙያዎች እየመጡ ነውና እንደው ጠቅለል አድርገው አሁንም የበለጠ ማብራሪያ ቢሰጡን።
የመጀመሪያው ጥያቄ ጋር ከመሄደ በፊት ለምን እነኚህ ሰዎች፣ ለምን ይሄ ክፍል ተጠቃሚ ሆነ የሚለውን ከመመለሴ በፊት የደሞዝ ጭማሪው ከፍተኛ ችግር ሊያመጣ የሚችልበት መንገድ አለ። ይሄም መንገድ ምንድን ነው? አንደኛ የኢትዮጵያ የማምረቷ አቅም በደንብ ካልተሻሻለ በስተቀር የደሞዝ ጭማሪ የበለጠ ዋጋን ያንራል።
ይሄ ዋጋ ማነው ደሞዝ ጨምረናል ብለው እጃቸውን አጥፈው የሚቀመጡበት ጊዜ አይደለም። Productivity የሚባል ነገር አለ። ወይንም ደግሞ በአማርኛ
ምርታማነት።
ምርታማነት የእያንዳንዱ ሰው productivity ወይም ምርታማነት ካልጨመረ በስተቀር፣ ለምን ብትለኝ economic theory የአንድ ሰው ዋጋ፣ የአንድ ሰው ደሞዝ፣ የአንድ ሰው የሚከፈለው በምርታማነቱ የተያያዘ ነው፣ የተጠጋ ነው። እንደዛ መሆን አለበት። አለበለዚያ ዝም ብሎ ስጡኝ ማለት ብቻ ይሆናል። አንተም contribute ወይንም ደግሞ አንተም ማምጣት፣ ማፍለቅ፣ ማምረት መቻል አለብህ። ይሄ እስካልሆነ ድረስ የደሞዝ ጭማሪ ወደፊት እንዳውም ዋጋውን እያነረ ነው የሚሄደው። በሁለተኛ መንገድ የ private sector ኡ ነጋዴው ምኑ ምኑ ማለት ነው፣ መንግስት ያደረገውን የሚከተል ከሆነ፣ መንግስት ደሞዝ ጨምሯል፣ ለእኔም እናንተ የሚከፍሉ ሸማቹን ማለት ነው የምትከፍለኝ መጨመር አለበት ብሎ የሚል ከሆነ የዋጋ ንረት እየቀጠለ ነው የሚሄደው። የዋጋ ንረት ወደ ታች አይወርድም። ከዚያም በላይ ደግሞ ሸማቹን አይጠቅመውም። ስለዚህ ይሄ በትክክል መቀመጥ አለበት። ለዚህ ነው ይህንን ደሞዝ ጭማሪ ካስታወቁ በኋላ ሰውን ከእንግዲህ ወዲያ ዋጋ ከጨመራችሁ እንከሳችኋለን፣ እስር ቤት እንጨምራችኋለን ያሉበት ምክንያት። ህዝብተኛ እምቢተኝነት ባለበት ሆነ አካባቢ ወይንም ሁኔታ ውስጥ ይሄ ከፍተኛ ችግር ሊፈጥር ይችላል። ሶስተኛ የታክስ ተጽዕኖ ራሱ ይኖረዋል። ይሄ አዲሱ ደሞዝ ጭማሪ የታክስ ተጽዕኖ ይኖረዋል። ምን ማለት ነው? ይሄንን ስል መንግስት ለራሱ ገቢ እየፈጠረ ነው ማለት ነው። እንዴት ቢባል እያንዳንዱ ደሞዝ የተጨመረለት ሰው ከፍተኛ bracket ውስጥ ይገባል፣ ወይንም ደግሞ ምንድን ነው የምንላቸው ቅንፎች ውስጥ ይገባል። ምክንያቱም የኢትዮጵያ ታክስ አሁን ባለበት ደረጃ ተራማጅ ነው። ተራማጅ ማለት progressive tax ነው ያለን። ደሞዝህ እየጨመረ ሲሄድ የምትገባበት ቅንፍ እየጨመረ ነው የሚሄደው እና እነኚህ ደሞዛቸው የተጨመሩ ሰዎች አሁን በአመቱ መጨረሻ ማለት ነው የሚከፍሉት ታክስ ሌላ ይሆናል ማለት ነው። እንደ ምሳሌ ልስጥ ይህንን በደንብ ለማስረዳት። እኔ 9 ወር ነው የምሰራ፣ ሶስቱን ወር አልሰራም። የማልሰራበትም ምክንያት ሶስቱን ወር በጨምሬ ከሰራሁኝ ደሞዝ ስለሚሰጠኝ ያ ደሞዝ የሚያስገባኝ ከፍ ያለ ታክስ ውስጥ ነው የሚያስገባኝ። ያችን ታክስ ለመክፈል አልፈልግም። ለምን? እያንዳንዷ ብር የማገኛት ዶላር የምታስከፍለኝ ከፍተኛ ታክስ ስለሆነ ያችን ለማስቀረት 9 ወር ብቻ ነው የምሰራው። ሌላ የተሻለ ነገር ነው የምሰራው ማለት ነው። ለ3 ወር ዘመድ መጎብኘት፣ ልጆች ማሳደግ፣ የልጅ ልጆችን ማሳደግ፣ እሱን ነው የምሰራው ማለት ነው። እነሱ ይበልጡብኛል። ስለዚህ አሁን ይሄ ደሞዝ የተጨመረለት በሙሉ ከላይ እስከታች እንዳየኸው በቁጥሩ በሙሉ ለተጨመረላቸው በሙሉ ከፍተኛ ቅንፍ ውስጥ ነው የሚገቡትና ገንዘብ ይሰበስባል ማለት ነው መንግስት ከነሱም። ስለዚህ የደሞዝ ጭማሪው ለሰራተኛው ብቻ ሳይሆን ለመንግስትም revenue ነው ለማለት ነው። መንግስት ለራሱ ደሞዝ ወይንም የታክስ ስብሰባ እንደጨመረ ነው ማለት ነው። በመጨረሻም የነዚህን ጭማሪዎች አቅም በደንብ ለመመርመር መንግስት ራሱ ያስቀመጠው በጥናት ላይ የተቀመጠ ነገር የለም። ነገር ግን እኔ እንደሚገባኝ የዚህ የደሞዝ ጭማሪ ከጭማሪው በኋላ ታክስ መሰብሰብ ብቻ ሳይሆን በ income tax ሌሎች ታክሶች አሉ። እነኛን ታክሶች ደግሞ ስትጨምርባቸው የእያንዳንዱ የደሞዝ ጭማሪ በእውነትም እስከዚህ የሚያስጮህና የሚያዘልል ላይሆን ይችላል። ጥሩ ቢሆንም፣ መልካም ቢሆንም፣ ሁላችንም የሰራተኞች ደሞዝ እንዲጨመር እንፈልጋለን። ምክንያቱም ብዙ ስለተጠቁ፣ ብዙ ኢኮኖሚው ስለጎዳቸው። በቀደም ለታ እኔ እናንተ ስንነጋገር የብሩንና የዶላሩን ዋጋ አስተያይተን የኢትዮጵያኖች ሀብትም እንደዛው እንዳሽቆለቆለ አሳይተናል። ያ በደንብ የታየ ይመስለኛል። በደንብ የተገነዘቡት ይመስለኛል። አሁን ይችንም የደሞዝ ጉዳይ በመልቀቃቸው በእኔ አስተሳሰብ ሳይታሰብ የማይደረግ ነገር ስለሌለ አንዱም ለዛ መልስ ለመስጠት ይመስለኛል። እና ከዛ ጋር ሲታይ ይሄ የደሞዝ ጭማሪ ወደፊት ምን እንደሚያደርግ በሂደት እናየዋለን። ነገር ግን እንደተወራው 81%፣ 66% ወይንም ደግሞ 26% ሙሉ ለሙሉ ኪስ የሚገባ አይደለም። ከዛ ያነሰ ነው ኪስ የሚገባው፣ ሰራተኛው ኪስ የሚገባው ለማለት ነው። የመጨረሻው አስተያየቴ በፊት ለጠየቀው ጥያቄ ነው። እነኚህ ሰዎች ለምን ተመረጡ? እነኚህ ሰዎች በምን አይነት መንገድ ነው የሚጠቀሙት በሚለው፣ አንደኛ ደሞዛቸው ከፍ ያለ ነው። ሁለተኛ ታክሳቸው አልተለወጠም። የታክስ bracket ኡ አልተለወጠም። በፊትም 35% ታክስ ላይ ያሉ ስለሆኑ አልተለወጠም፣ እዛው ነው ያሉት። ሶስተኛ እነሱ የተመረጡበት ምክንያት 1 ለ6 የሚባል ፕሮግራም ነበር። አሁንም በሚስጥር፣ በይፋ አያደርጉትም እንጂ በሚስጥር እየተካሄደ ነው። የሚያደርጉት እነሱ ናቸው። እነኚህ በጣም የመንግስት ደጋፊዎች ከመሆናቸውም በላይ ከመንግስት ጋር የሚተባበሩ፣ የመንግስትን ፕሮግራም የሚገፉ ወይንም ደግሞ ዓላማውን ለማስፈጸም የሚጥሩ ሰዎች ስለሆኑ መንግስት በአንድ በኩል እናንተን ደግፋለሁ የማለት መልእክት መላኩ ነው ለነሱ። በእኔ አስተሳሰብ በ public finance ላይ እንደሚደረገው መንግስት ሁሉንም ሰው እኩል አያይም። የበለጡ የሚያምናቸው የሚጠቅማቸው ሰዎች አሉ። የሚንቃቸው፣ የሚተዋቸው፣ አይረቡም፣ እነኚህ ምርጫም አያደርጉልኝም፣ አይደግፉኝም የሚላቸው ሰዎች ስላሉ እነሱን በልዩ ልዩ መንገድ ነው የሚጠቁመው። አንደኛ፣ ሁለተኛ የሚጠቅመውም። ስለዚህ እነሱ የተመረጡበት ምክንያት ለመንግስት የሚያዋጡት ወይም የሚያደርጉት ጥቅም ስላለ የፖሊሲው፣ ይሄ የፖሊሲ ዲዛይን ነው። የፖሊሲው ቀጥታ እነሱን ለመጥቀም ያደረገው ጥረት ነው እና በዛ መንገድ ነው የምተረጉመው እኔ።
ምናልባት ፕሮፌሰር ተሾመ አንድ ጥያቄም ዘለውታል። ከየት አምጥቶ ሊከፍል ይችላል? እንግዲህ አላመረተ፣ አገሪቱ በጦርነት ውስጥ ናት የቆየችው። አዎ ለህዝብ አስበን ነው፣ ህዝብ የኑሮ ጫና ውስጥ ስለገባ ጠቅላይ ሚኒስትሩ ደግሞ ለህዝብ የሚጨነቅ ሰው ነው። ህዝብ በቃ እንዲህ ተቸግሮ ሲያይ ሆዱ ባባ ሆዱ ራራና በፖለቲካ ቁርጠኝነት ይህንን እርምጃ ወሰደ የሚልም መገለጫ ተሰጥቶታል። ምን ብለን እንውሰደው? እንግዲህ አሁን እርስዎ ባስቀመጡት አሃዝና ግራፍ ባየነው መሰረት ይሄ ደሞዝ ጭማሪ አይደለም፣ የበለጠ ጫና ነው ህዝቡ ላይ እየመጣ ያለው። ወደኋላ ላይ አቶ አህመድ ሺዴንም አነሳለሁ። አሁን እንግዲህ ገንዘብ አውጥተናል፣ ስለዚህ የጎደለውን ለመሙላት ስራ መስራት አለብን ይላል። አሁን 21 አይነት የታክስ አይነቶች ናቸው እንግዲህ ህዝቡ እንዲከፍል እየተደረገ ያለውና በደንብ የበለጠ ታክስ ለመሰብሰብ፣ የበለጠ ከህብረተሰቡ ኪስ ውስጥ ቦጥቡጦ ለመውሰድ ስራዎች መስራት አለብን አይነትም ይመስላል። በአንድ እጅ ሰጥቶ በአንድ እጅ የመሰብሰብም እንደሆነ እንደው ብዙዎች በቀላሉ የሚረዱት ጉዳይ ነውና እንደው ከየት መጥቶ ነው የሚከፈለው? ማክሮ ኢኮኖሚው ትልቅ እድገት አሳይቷል። ዋጋ መረጋጋት አምጥቷል። የህብረተሰብ ተጠቃሚነትንም አምጥቷል የሚልም መገለጫ በአህመድ ሽዴ ተሰጥቷልና እውነት ያንን አይተናል። በዛ መልኩ የሚገለጽ ነው። ለዛ ነው ተርፎት መንግስት ደሞዝ መጨመር የፈለገው በአመት ውስጥ ሁለት ጊዜ። እንግዲህ እንዳሉት ከሆነ ይሄ በየትም ዓለም ታይቶ አይታወቅም። የሆነ ጤናማ ያልሆነ የደሞዝ ጭማሪ ነው እውነትም ከሆነ ማለት ነው።
እንግዲህ እኔ እንደምረዳው የታክስ አሰባሰቡ ከፍ፣ revenue ማለት ነው፣ ከፍ እያለላቸው የሄደ ይመስለኛል። እሱም ምንድነው በማስፈራራትም በልዩ ልዩ መንገድም ለመያዝ የቻሉት ታክስ ያለ ይመስለኛል። ሁለተኛ በወርቅ በኩል ብዙ የሸጡት ብዙ የገባላቸው ገቢ አለ በወርቅ በኩል። ሶስተኛ በቡና በኩል የመጣ አለ። አንድ የሚገርመው ነገር እኛ ኤክስፖርት የምናደርገው፣ ወደ ውጭ የምንልከው ቡና ለምሳሌ ያህል እንዲሁ እርጥብ ቡና ነው። አንድ ሀገር፣ Europe ያለ ሀገር፣ ስዊትዘርላንድ የሚባል አገር 2 ቢሊዮን ዶላር በአመት ቡና ኤክስፖርት በማድረግ ያገኛል። ሁለት ቡና የማያበቅል አገር ማለት ነው። ቡና የማያበቅል አገር 2 ቢሊዮን በአመት ኤክስፖርት ያደርጋል። ከዛ ይሄም የሚያሳየው ምንድን ነው? እኛ ኤክስፖርት የምናደርጋቸው የተወሰኑ ናቸው ለማለት ፈልጌ ነው። ከዚያም በላይ ደግሞ አሁን ሁላችንም እንደምናውቀው፣ ከአሁን በፊትም ጠቅሼዋለሁ፣ ይሄንን ማስረጃውን ለማቅረብ እንቸገራለን። ምክንያቱም ኢትዮጵያ ውስጥ ብዙ ማስረጃ ለማግኘት ያስቸግራልና በግድቡ የሚመነጨው ኃይል እየተሸጠ ነው። ሰዎች ከ100 ሚሊዮን ዶላር በላይ አግኝተናል ብለው እነሱም ተናግረዋል። ከዚያም በላይ ለሀገሮች እየተሸጠ ማለት ነው። ታንዛኒያ፣ ኬንያ፣ ደቡብ ሱዳን የመሰሉ፣ ጅቡቲም ጨምሮ። ከዚያም በላይ ደግሞ ይህንን ኃይል የሚጠቀሙበት የ crypto ሰዎች ኢትዮጵያ ውስጥ እየገቡ ነው ብለን ተናግረናል። ወይንም ኢትዮጵያ ውስጥም ባይገቡ ሌላ ሀገር ሆነው ይጠቀሙበታል፣ እነሱ የሚከፍሉትም አለ። እነኚህ ነገሮች ገቢዎች ሆነው ሊሆን እንደሆኑ እገምታለሁኝ። በዋናው ነገር ግን ዋናው ገቢያቸው ከ IMF የሚመጣው በቢሊዮን ዶላር የተያዘ የብድር ገንዘብ ነው። ግማሹንም ይሄንን ሊደግፈው የሚችለው፣ ኢኮኖሚያችንም አደገ የሚሉት የብድር ዕዳ፣ በዕዳ የተያዘ ኢኮኖሚ ነው። Debt ridden ይባላል። በዕዳ የተያዘ ኢኮኖሚ ነው አደገ የሚሉት። ይሄን ሁሉ ቢሊዮን ዶላር አምጥተህ ካላደገ ምን ልትሆን ነው? ያደገ ደግሞ የሚባለው አዲስ አበባ ነው እንጂ የኢትዮጵያ ኢኮኖሚ አይደለም። የአዲስ አበባ ያለው ኢኮኖሚ ያን ነው ብዙ ሰው የሚያየው። ወጥተውም ኢኮኖሚው አድጓል ብለው የሚናገሩ ሰዎች እነዚህ አዲስ አበባ ያለውን ነገር እና ከተማ ከተማ ያለውን ነገር በማየት ነው። ይሁን እንጂ ይሄ ወደፊት እንከፍለዋለን ያሉት፣ by the way አሁን ከፈልን አይደለም፣ ወደፊት እንከፍለዋለን ያሉት ነው። እስከዛ ድረስ ደግሞ የግብር ስብሰባውን ካሳመሩትና ብዙ የግብር የታክስ collect ካረጉ ወይንም ደግሞ ከሰበሰቡ ምናልባትም ይሄንን ለመክፈል ይችሉ ይሆናል። አንድ የማላቀው ነገር በፊት ቆሞ ነበረ በጊዜው፣ የአውሮፓ ሀገሮች የኢትዮጵያን በጀት ይመክቱ ነበረ። የተወሰነ 33% ያህል ከውጭ ሀገር ነበር የሚመጣው፣ እንደ ድጎማ እየሆነ ይመጣ ነበረ። ያ ተለቆላቸው እንደው አሁን ምርመራ ውስጥ እንገባለን፣ እርግጠኛ አይደለሁም። ከዛም የመጣ ሊሆን ይችላል።
እንግዲህ ፕሮፌሰር ተሾመ፣ ይህን ውይይት ለማድረግ ቀጠሮ ለመያዝ በደወልኩሎት ጊዜ የደሞዝ ጭማሪው ጅብ ከሄደ ውሻ ጮኸ አይነት ነገር ነው የሚል ነገር ጠቁመውኛል። እና ምን ለማለት ነው? እንደው ይህንን ማብራራት ይችላሉ? ጅብ ከሄደ ውሻ ጮኸ አይነት ነው ውሳኔው ማለት?
አዎ፣ ይህን ያልኩበት ምክንያት ምን የኢትዮጵያ ሰራተኞች፣ የመንግስትም ሆኑ የግል ሰራተኞች ያላቸውን savings ልበለው ወይንም ደግሞ ተጠራቅሞ የነበረ ሀብታቸውን ሙጥጥ አድርገው ጨርሰዋል። ሙጥጥ ብሎ አልቋል። ምንም የላቸውም፣ ጨርሶ የላቸውም። አንድ ሀገር አድጋለሁ የሚል፣ እናድጋለን የሚሉ አገሮች፣ እንዲያውም እንደ ኢትዮጵያ ያለ አገር በ2030፣ ከ5 ዓመት በኋላ ብቻ middle income ወይንም ደግሞ መካከለኛ ገቢ ላይ እንደርሳለን ብለው የሚሉ፣ by the way ለማስታወስ ያህል አድማጮችህን፣ መለስ ዜናዊ በ2015 middle income እንሆናለን ብሎን ነበረ። ይሄ አይረሳ። በ2015፣ 2015 መጥቶ ከሄደ ቆይቷል። አሁን ደግሞ እንደገና 2030 ይሉናል። ይሄንን ህልም ላለው አገር የተወሰነ የተከማቸ ሀብት መኖር አለበት። ያ የተከማቸ ሀብት ወይንም ደግሞ savings ልበለው በጠቅላላው ወደፊት የሚደረገውን ኢንቨስትመንት ወይንም ደግሞ አዲስ ኢንቨስትመንት የሚቀልበው ይሄ የተጠራቀመ ሀብት ነው። ያ የተጠራቀመ ሀብት ወደ ዜሮ ከሄደ ወደፊት invest ለማድረግ አይቻልም ማለት ነው፣ በኢኮኖሚው በማክሮ ኢኮኖሚው ሲታይ። ስለዚህ በማክሮ ኢኮኖሚ እውቀት ያጠራቀምከው ከወደፊት invest ከምታደርገው ጋር እኩል መሆን አለበት። ያ እኩል መሆን አለበት። እና ጅብ ከሄደ ውሻ ጮኸ ያልኩበት ምክንያት ባለፉት 8-9 ወሮች የብር ዋጋ እየከሸፈ እየተሽቆለቆለ ሲወድቅ ሰው ያጠራቀመው ሀብት በብር ስለሆነ ያንን ሁሉ ቁጭ ብለው አይተው ደሞዙ ሳይበቃው ያቺን ደሞዝ ከቀን ወደ ቀን ከእጅ ወደ አፍ ያደረገባት ሁኔታን ቁጭ ብለው አይተው አሁን ያ ሁሉ ካለቀ በኋላ ሙጥጥ ብሎ ያለውን ብድር ውስጥ ከገባ በኋላ፣ ዕዳ ውስጥ ከገባ በኋላ ደሞዝ ጭማሪ የሚለው የነሱን አስተያየትና የነሱን ጊዜያዊ ፍልስፍና በኢኮኖሚ ሲታይ በጣም የተዛባ አድርጎታል። አንዱ አንዱን አይከተልም። ለዚህ ነው ከሶስት ይሁን ከአራት አስተያየቶች በፊት እኔ እናንተ ስንናገር የተመጣጠነ የኢኮኖሚ ስርዓት የለም፣ አንዱ አንዱን አያውቅም ያልኩበት ምክንያት በዚህ የተነሳ ነው። እና ሀብቱ ሙጥጥ ብሎ ካለቀ በኋላ ደሞዝ ጨምርልሃል ማለቱ እስከዚህ እኔን የሚያስደስተኝ አይደለም፣ እስከዚህ የሚያዘልለኝ አይደለም። ጥሩ መሆኑን እያወቅኩ ማለቴ ነው። ደሞዝ ጭማሪው ለቀን ኑሮ አስፈላጊ ነው። ነገር ግን ለሚያጠራቅመው ሀብት ያ ሙጥጥ ብሎ ስላለቀ የኢትዮጵያ ሕዝብ ትልቅ ጉዳት ላይ ነው ባይ ነኝ።
ፕሮፌሰር ተሾመ፣ አሁን አንድ ጽሁፍ እያነበብኩ ነበረ። ታዋቂው የኢኮኖሚ ባለሙያ አቶ ሞሼ ሰሙ ሁልጊዜ በኢኮኖሚ ጉዳይ ላይ በማህበራዊ ሚዲያቸው ላይ ማብራሪያ በመስጠት በጣም ትልቅ አስተዋጽኦ እያደረጉ ያሉ ናቸው። ይህም በተመለከተ እንደው አጠር ያለ ጽሁፍ መጀመሪያ ጻፉና ትንሽ ሁኔታው ግራ ገብቶን ነበር። አሁን ዘርዘር አድርገው ሁለተኛ ተመልሶ መጥቷል እና በጣም የሚገርም ነገር ነው። እንደው እርስዎ እንዴት ያዩታል የሚለውን ነገር ለማንሳት ያህል ነው። እንግዲህ አዲሱ ጭማሪም በተመለከተ ነው። 160 ቢሊዮን ብር ነው መንግስት የሚያወጣው ለደሞዝ ጭማሪ ብለዋል አቶ አህመድ ሽዴ። ይህንን ነገር በሁለት የታክስ አይነቶች፣ አንደኛው ዝቅተኛው ታክስ ተከፋይ 15%፣ ከፍተኛው ደግሞ 35% ይቆረጥበታል። አማካዩን እንውሰድና 25% ነው እንግዲህ አማካዩ ማለት ነው። ወደፊት እድሜውና ጤናው ከፈቀደለት የጡረታ ተከፋይ የሚያደርገው ቢሆንም ዛሬ ላይ ለጡረታ 7% ከደሞዙ በቀጥታ ይቆረጥበታል። ስለዚህ 25% ሲደመር 7% 32% ከዚህ ደሞዝ ላይ ይቆረጥበታል። ስለዚህ 160 ቢሊዮን ብር ላይ 32% ተቆርጦ መንግስት ወይም ደግሞ እዛ ካዝና ውስጥ ሲመለስ ወደ 51 ቢሊዮን ይሆናል። ይሄ 160 ቢሊዮን የተባለው ወደ 51 ቢሊዮን ብር ይቆረጣል ማለት ነው። ይህ ማለት 1 ቢሊዮን 200 ሚሊዮን ብር የደሞዝ ጭማሪው ተቀጣሪው እጁ ከመድረሱ በፊት ወደ መንግስት ካዝና ይመለሳል። በደሞዝ መልክ የሚከፋፈለው ቀሪ 108 ቢሊዮን ብር ይሆናል ማለት ነው። ደሞዙ እጅ ከገባ በኋላ ደግሞ እንግዲህ ቀደም ሲል የተቆረጠው ተቆርጧል። ደሞዙ እጁ ላይ ከገባ በኋላ ደግሞ በሚሸምተው ቁሳቁስና በሚገዛው አገልግሎት ላይ 15% ቫት ይከፍላል። ይሄ እንግዲህ የቫት ደግሞ ምናልባት ኋላ ላይ ካነሳነው ጊዜ ካለን 17.5% እንዲሆን የኢኮኖሚና ገንዘብ ሚኒስቴር ጥናት አቅርቦ ጨርሷል። ወደ ተግባር ሊገባ ነው። ስለዚህ 15% ቫት የሚከፍል ከሆነ ከ108 ቢሊዮን 800 ሚሊዮን ላይ 15% ቫት ሲቀነስ የቀረው 16 ቢሊዮን 320 ሚሊዮን ይሆናል ማለት ነው። ይህ ማለት ደግሞ ከ160 ቢሊዮን ብር ጭማሪ ውስጥ ደሞዝተኛውን ሳያገለግል በገቢ ግብር፣ በጡረታና በቫት ብቻ ወደ መንግስት ካዝና ተመልሶ የሚገባው ብር 67 ቢሊዮን 520 ሚሊዮን ሲሆን ጭማሪው ደግሞ ወደ 92 ቢሊዮን 480 ሚሊዮን ብር ይወርዳል ማለት ነው። ስለዚህ እንዲህ ያለ ቀደም ሲል እርሶ ያሉትን ያጠናክራል። መንግስት የራሱን ገቢ እያመቻቸ ነው። ከደሞዝ ጭማሪው እንግዲህ አሁን ከ160 ቢሊዮኑ በእነዚህ ብቻ አሁን ወርዶ ወርዶ ወደ 92 ቢሊዮን 480 ሚሊዮን ነው ደሞዝ ጭማሪ ተብሎ በመንግስት በኩል አሁን ሰው ጋር የሚደርሰው። ይሄ እንግዲህ ምናልባት ምን ያህል ሰውን ይጠቅማል አይጠቅምም፣ እንግዲህ አብረን የምናየው ይሆናል። ካለው የዋጋ ንረት ጋር ተያይዞ በዚህ ላይ ደግሞ ነጋዴው በአሁኑ ሰዓት ለሰራተኛው ተጨመረ ብሎ እጁን አጣጥፎ የሚቀመጥ አይደለም። በእያንዳንዷ በሻይ ቅጠሏ ላይም በስኳሯ ላይም በእያንዳንዷ ነገር ላይ የሆኑ ሳንቲሞች መጨመሩ አይቀርም። ትራንስፖርቱ ይጨምራል፣ ብዙ ነገር ይጨምራል እና አንዳንድ ጊዜ ይሄ የደሞዝ ጭማሪ የሚባለው ነገር ባልመጣ የሚያስብልም ነው። በተለይ ዝቅተኛ ገቢ ላለው ቀደም ሲል እርስዎ እንዳሉት ወደ negative ገብቶ ከኪሱ ሁሉ ሊያወጣ ይችላል። እንኳን ጭማሪ አይደለም፣ አሁን ባለው የዋጋ ግሽበትና ንረት ከኪሱ ሁሉ ሊያወጣ የሚችልበት ከነበረው ላይ ሁሉ የሚያጣበት እንደሆነ ነው የሚገልጸውና አቶ ሰሙ ሙሴ በቀላሉ ነገሮችን ለመግለጽ የሞከሩበትን ጽሑፍ አይቼ ነው ዳግም የመጣሁትና ምን አስተያየት አለዎት?
በጣም በጥሩ መልክ አስቀምጠውታል። በጣም ብዙ ቁጥር ይበዛበታል። እኔ በብዙ ቁጥር ለማብዛት አልፈልግም በምንነጋገርበት ጊዜ፣ ምክንያቱም ሰዎች ይደናበራሉ። ግን በጽሁፍ ስለሆነ በመልካም መንገድ ነው ያቀረቡት። እኔ የገቢ ታክስ ተጽዕኖ ያደርጋል ያልኩበት ይሄ በእሱን በተመለከተ ነው። መንግስት መጥቶ ወጥቶ ደሞዝ ጨምረናል ይላል። ደሞዝ ጨምሬያለሁ፣ በዚህ መንገድ አንድም ነገር ተጠያቂነት የለብኝም ለማለት ያስችለዋል። ነገር ግን መጨረሻ ላይ ዞሮ ዞሮ የሚሰበስበው ራሱ ነው የመንግስት በታክሱ በልዩ ልዩ ታክሶች የተነሳ ማለት ነው። እኔ እንደማስታውሰው አዲስ አበባ ድሮ ልደታ ጊዜ ሰፈርህ ያለው ኪዮስክ እንኳን ዋጋውን ይቀይር ነበር። አሁን ይሁን አሁን አላቅም። የሰው psychology፣ የሰው incentive ወይንም ማበረታቻ የተለያየ ሊሆን አይችልም። ያው ነው እና ቅድም እንዳልኩት private sector ኡ ነጋዴዎቹ፣ ሻጮቹ እነኚህ ሁሉ የመንግስትን ሁኔታ የሚከታተሉ ከሆነ ልደታ ደርሷል አሁን ክፈሉ ማለታቸው ስለማይቀር የዋጋ ግሽበቱ ወደ ላይ ከፍ ያደርገዋል እና ኪሱ የሚገባው የሚቀርለት ለደሞዝተኛው በጣም ያነሰ ነው። ነገር ግን ይሄን ካልኩ በኋላ ፈረንጆች ምን ይላሉ? ሰዎች በተለይ ሰራተኞች፣ በደሞዝ የሚኖሩ ሰራተኞች money illusion አላቸው ይባላል። ምን ማለት ነው? ብዙ ገንዘብ ከሰጣቸው ችግራቸውን ይረሳሉ። ብዙ ገንዘብ ከሰጣቸው ምን ያህል እንደሚገዛ፣ ያ ብር ወይንም ዶላር ምን ያህል እንደሚገዛ አያዩትም። መብዛቱን ብቻ ነው የሚያዩት። መብዛቱን እጃቸው ውስጥ የገባው እንደበረከተ ብቻ ነው የሚያዩት እንጂ ምን ያህል ብርቱካን በዛ ገንዘብ መግዛት እንደሚችሉ አያዩትም። እና ይሄ money illusion ይባላል። እና ኢትዮጵያም ውስጥ የ money illusion ኑ የሰራተኞች ብቻ ሳይሆን መንግስትም እያሳመናቸው ነው የሚሄደው ማለት ነው። ወደዛ ወደ money illusion እያሳመናቸው መሄዱ ነው ማለት ነው። ይህን ስንል አንተ ቅድም እንዳልከው እኔም አንተም የደሞዝ ጭማሪ መጥፎ ነው ማለታችን አይደለም። የደሞዝ ጭማሪ፣ እውነተኛ የደሞዝ ጭማሪ ከ inflation ከዋጋ ንረት የበለጠ መሆን አለበት። አለበለዚያ ደግሞ መንግስት ከቻለ የዋጋ ንረቱንና የገንዘብ አቆጣጠር ፖሊሲውን ማስተካከል ይኖርበታል። ይህንን ካላስተካከለ በስተቀር ሰው ጉዳት ላይ ነው እንጂ የሚወድቀው በደሞዝ ጭማሪው ይህን ያህል ሊረካ አይችልም የሚል አስተሳሰብ ነው ያለኝ። እሳቸውም የገለጡት ይህንኑ ነውና ከኔ የበለጠ በጥሩ መልክ በመልካም ምሳሌ በጽሁፍ አስቀምጠውታል። እኔም እበደረዋለሁ ወደፊት።
እንደው ፕሮፌሰር ተሾመ፣ እንደው በጥቅሉ አሁን መንግስት አደረግኩት ያለው የደሞዝ ጭማሪ እንግዲህ መስከረም ላይ ነው ተግባራዊ ይደረጋል የተባለው፣ ተስፋ ነው ገና ባለፈውም እንደዚሁ 300% ደሞዝ ጭማሪ ይደረጋል ብሎ አብይ አህመድ የብስራት ያለ ኢትዮጵያ ሕዝብ ከነገረ በኋላ ግን ያ የደሞዝ ጭማሪ የውሃ ሽታ ሆኖ ሰው ሲጠይቅ የነበረበት ነው። አሁን ተጨምሯል፣ ለሁለተኛ ጊዜ ነው ብሏል። ግልጽ አይደለም እንግዲህ ተጨምሮለት ገበታው ላይ ትሪው ላይ ምግብ የሞላለት ሰው ወጥቶ ምስክርነቱን ሲሰጥ አላየንም። ለማንኛውም ሁለተኛ ነው ተብሏል። በአንድ ዓመት ሁለት ጊዜ መጨመር በራሱ ምን ያህል ሀብታም ሀገር ብትሆን ነው የሚል ጥያቄ መጫሩ አይቀርም። ወይስ ብር እያተሙ ነው? ቀደም ሲል በተባለው መንገድ ነው? እሱ ሌላ ጉዳይ ነው። ግን ይደረጋሉ የሚለውም በጥርጣሬ ቢቀመጥ፣ ነገር ግን ቢደረግ እንኳን ለኢትዮጵያ ሕዝብ ብስራት ነው ይሄ። የኢትዮጵያ ሕዝብ ዛሬ የመንግስት ቴሌቪዥኖች የተለያዩ መንግስትን ለመደገፍ አቆብቁበው ያሉ አንድ እግራቸው እዚህ አንድ እግራቸው እዛ የቆሙ ግለሰቦችም አሉ። አይ መንግስትማ ለህብረተሰቡ ይህንን አድርጎ ከመጣማ ሊደገፍ ይገባዋል ብለው ወዲያው ወደዛ ያዘነበሉ ሰዎችም አሉና ይሄ ሰውን ሊያስፈነድቅ እውነትም አሁን አህመድ ሽዴ እንዳለውም የአብይ አህመድ ቁርጠኝነትን የሚያሳይ ነውና መልካም ነገር ነው ብሎ ነው መቀበል የሚገባው የኢትዮጵያ ሕዝብ ወይስ የጀመረው እንቅስቃሴ አለ? ይሄ የስርዓት ለውጥ ካልመጣ በስተቀር፣ አጠቃላይ የፖሊሲ ለውጥ ካልመጣ በስተቀር፣ አጠቃላይ ሀገሪቱ እየሄደችበት ያለው መንገድ ካልተቀየረ በስተቀረ በዚች አይነት ጥገናዊ ለውጥ የህብረተሰቡ ህይወት አይቀየርም ብሎ የተጀመረው ትግል ነው መቀጠል ያለበት። እንደው የትኛው ነው አሁን ትክክለኛ በደንብ እንደው ሚዛናዊ ሆኖ ነገሩን በማየት አስተያየት መስጠት ከተቻለ ምን ማለት ነው የሚቻለው?
በዚህ ጉዳይ ላይ አስተያየት ለመስጠት ይከብዳል። የሚከብድበትም ምክንያት ምንድን ነው? ተጠቃሚው የተጠቀመበትን ሁኔታ በልዩ ልዩ መንገድ ስለሚያየው ነው። ነገር ግን በእውነት ለመናገር የሚቻለው በአገሪቷ ውስጥ ያለመረጋጋት እንዳለ፣ ከዚያም በላይ ደግሞ የኢኮኖሚ ስርዓቱ እንደተበላሸ እና የኢኮኖሚውን ስርዓት በመልካም መንገድ ማስካሄድ አለመቻላቸውን ህዝቡ የተረዳ ነው የሚመስለኝ። ይሄ የሚያስከትለው ምንድን ነው ለሚለው ከባድ ነው ለመመለስ። ምክንያቱም በፍርሃት የሚኖር አለ፣ ወይንም ደግሞ ተስፋ አድርጎ የሚኖር አለ። ከዚያም በላይ ደግሞ በሶስተኛ መንገድ ችግር አትንገሩኝ የሚል ብዙ አለ። እኔ ለመስማት አልፈልግም የሚል ብዙ አለ። ልክ ያ ሰው ችግሩን ካልሰማው ችግሩ የሚጠፋ የሚመስላቸው ብዙ ሰዎች አሉ። የኢኮኖሚ ነገር እንደዛ አይደለም። የችግር ነገር ስላልተናገሩበት፣ ስላልነኩት ወይንም ደግሞ ደፍረው ካልተጋፈጡት የሚጠፋ ነገር የለም። ለማለት የምፈልገው ወይንም ለማለት የምችለው እኔ ባለው ሁኔታ ብዙ ውስጣዊ እንቅስቃሴ እንዳለ፣ ለምሳሌ በፖሊስ እያስገደድክ ሱቆችን 7,000ም ሆነ 6,000 ሰው በየጊዜው እያሰርክ የምታስቀምጥበት ስርዓት የህዝብን እምቢተኝነት የሚያሳይ ነው። ምክንያቱም ህዝብ ለመታሰር አይፈልግም። ህዝብ እስር ቤት ለመግባት አይፈልግም። ህዝብ ሰርቶ ለመሸጥ ነው የሚፈልገው፣ አምርቶ ለመሸጥ ነው የሚፈልገው። ያንን ከከለከልከው እሱ ደግሞ እየቀጠለ እየቀጠለ የሚያደርገው ከሆነ፣ በጥቁር ገበያ ወይንም ደግሞ በትይዩ ገበያ የሚሳተፍ ከሆነ ምንም ያህል ህግ ብታወጣ ህጉን አልቀበልም ማለቱ ነው። ይሄን እያደረገ ነው የኢትዮጵያ ህዝብ ያለው በእኔ አስተሳሰብ። ይሄ ነው የህዝብ እምቢተኝነት የምለው። አንተ አስርሃለሁ፣ ገላሃለሁ፣ እስር ቤት ጨምርሃለሁ እያልክ እሱ ግን እስቲ አድርገው ይሁን ብሎ ከታሰረ ያንተን ህግ ዞር አድርገው እንደማለት ያህል ነው። አንድ ህግ ጥሩ የሚሆነው ሰዎች ሲከተሉት ብቻ ነው። ሰዎች አንድ ህግ ወጥቶ ካልተከተሉት ያ ህግ መጥፎ ህግ ነው ማለት ነው። አንድ ወገን ብቻ ሊያሳምነው የሚፈልገው ሁኔታ ነው ማለት ነው። እና በዛ መልክ ሳየው እኔ ብዙ ችግሮች እንዳሉ ኢኮኖሚው እየጠቆመን የሄደ ይመስለኛል። እና ከዚህ የበለጠ ብዙ ለማለት የማውቀው ነገር ስለሌለ አልችልም እና በዚሁ ላቆመው ያንን comment።
ፕሮፌሰር ተሾመ፣ እንግዲህ ስለ ይሄ ማክሮ ኢኮኖሚን በተመለከተ ነው። አንዱ የ IMF አስገዳጅ ሁኔታ ይሄ ድጎማ የሚባለው ነገር እንዲቆም ነው። ለነዳጅ የሚደረግ ድጎማ፣ ለማንኛውም ለመድኃኒትም ለማዳበሪያም ከምግብ ጋር በተያያዘም የሚደረገው ድጎማ እንዲቀር ነው። ደሞዝ ጭማሪን ራሱ የIMF ፖሊሲ የሚፈቅድ አይመስለኝም። ከIMF ጋር ያለው ግንኙነት ምን ሆኖ ነው ይህንን ሁሉ አደረግን? የነዳጅ ድጎማውንም እያደረግን ነው። እንግዲህ ነዳጅ ድጎማ እያደረግን ነው ይላሉ። በአመት ውስጥ አራት አምስት ጊዜ ነው የነዳጅ ዋጋ ሲከለስና ሲበረዝ የነበረው። በዚህ ምክንያት ከ20፣ 30፣ 40 ብር የነበረው አብይ ስልጣን ሲይዝ አሁን 126 ብር የገባው የ1 ሊትር ነዳጅ ዋጋ። ስለዚህ ነዳጅ ድጎማ እያደረግን ነው እያሉ ህብረተሰቡ ግን ነዳጅ ያጣበት፣ ነዳጅ መግዛት ያልቻለበት ነው። 23 ሚሊዮን በሴፍቲኔት የሚንቀሳቀሰውን ሰው ቁጥሩን ቀንሰናል አሉ። አሁን ግን ወደ 60 ቢሊዮን ብር ነው ለዚህ ለሴፍቲኔት ለምግብ ስራ እያደረግን ያለ ነው የሚል ሪፖርት ነው የቀረበው። ብዙ ብዙ ቁጥሮችን ነው አህመድ ሺዴ የጠራው። ስለዚህ የዓለም አቀፉ የገንዘብ ድርጅት IMF ይህንን ፍቃድ ሰጥቶ ነው እንዲህ አይነቱን ነገር እንዲያደርግ፣ ምክንያቱም ስምምነታቸው ይህን እንዳያደርግ የሚከለክል ነው። ምንድን ነው በመሀላቸው ያለው? አሁን ደሞዝ ሲጨምር IMF አስተያየቱ ምን ሊሆን ይችላል?
በጣም ጥሩ ጥያቄ ነው። ይሄ መሰረታዊ ጥያቄ ነው። በመርህ ወይንም ደግሞ በአመራር ደረጃ፣ በ principle ደረጃ IMF እነሱን አይፈቅድም። ትክክል ነህ። IMF አይፈቅድም፣ ድጎማ አይፈቅድም። የነዳጅ ሆነ የምን የዳቦ አይፈቅድም። ድጎማ የሚባለውን ነገር ይጠላል። ነገር ግን መሳይ ታስታውስ እንደሆነ የኢትዮጵያ መንግስት ይህንን ፕሮግራሙን home grown ይለዋል፣ ወይንም ደግሞ ቤት በቀል፣ አገር በቀል ይለዋል። አገር በቀል ያሉበት ምክንያት በተስማሙበት ስምምነት ውስጥ እነኚህ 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 ነገሮች አይሆኑም ቢልም እነሱ ከIMF ጋር ሲነጋገሩ IMF በዚህ ላይ ትንሽ ፍቃድ እንዲሰጣቸው የተስማሙበት ጉዳይ አለ። ይህንንም የማውቀው እንዴት ነው? ሴትየዋ መጥተው አዲስ አበባ በጎበኙ ጊዜ፣ ከዛም በኋላ ተመልሰው ዋሽንግተን እንትን subsidy እየተደረገ ነው ብለው ወይንም ደግሞ ድጎማ እየተደረገ ነው ብለው ራሳቸው አስቀምጠዋል። ማለትም ይሄ ምን ማለት ነው? እነሱ ያውቃሉ። የኢትዮጵያ መንግስት ደግሞ እነሱ ሳያውቁ ይሄንን አያደርግም ነበረ እና በውላቸው መሰረት የተጻፈው document ያንን ቢልም የተስማሙበት መንገድ አለ። እችን ድጎማ እንዲያደርግ። ለምንድን ነው ይሄ ድጎማ የተደረገው? አንደኛ ይሄ የአገር በቀል ለማለት እንዲችሉ፣ ሁለተኛ ደግሞ ችግሩ በጣም ከባድ ስለሚሆን የኢትዮጵያ ሕዝብ ገንፍሎ እንዲወጣ አልፈለጉም። IMF አልፈለገም፣ የዓለም ባንክ አልፈለገም። እና በዚህ የተነሳ እነኚህ ድጎማዎች ለጥቂት ጊዜ ይቀመጡ ብለው ነው ያስቀመጡት፣ የተስማሙት። ለጥቂት ጊዜ 8 ወር ይሁን 5 ወር እርግጠኛ አይደለሁም አሁን። ለጥቂት ጊዜ በዚህ ስምምነት ነበራቸው። ከየት መጣ ለሚለው ጥያቄ ቅድም እንዳልኩት ገንዘቡ ከውጭ እየመጣ ነው፣ እየገባ ስለሆነ እነኚህን ድጎማዎች ለማድረግ ይችላሉ። ሁለተኛ የታክስ ስብሰባው ደግሞ ብዙ እያስገደዱም ቢሆን በሌላ መንገድ እያስገቡ ያሉት ገቢ አለ። ከዛም በላይ ደግሞ የኤክስፖርቱ ትንሽ ተሻሽሎ ከ1 ቢሊዮን ብር ወደ 2 ቢሊዮን ብር ደርሶላቸዋል። ለምሳሌ በወርቅ በኩል ብቻ እንዲያውም ከ2 ቢሊዮን ከፍ ይላል። ይሄ ትልቅ ብዙ ገንዘብ ነው። ወደ ብር ስትመነዝረው 160 ቢሊዮን ብር ትንሽ ነው በ1 ቢሊዮን እንትን ስትመለከተው እና ያንን ሊሸፍንላቸው ይችላል። ስለዚህ በቀጥታ መልሱ ምንድነው? የተስማሙበት ጉዳይ ነበረ። ምክንያቱም የኢትዮጵያን ሕዝብ ገንፍሎ ይወጣል ብለው እምነት ስለነበራቸው IMF ም መንግስትም ያንን ለመቆጠብ፣ ነገሩ ጨርሶ እንዳይከሽፍ ለማድረግ የፈቀዱት ፍቃድ ነው።
ፕሮፌሰር ተሾመ፣ እንግዲህ ምናልባት መለስ ብዬ ከእንደገና የአቶ አህመድ ሺዴን ንግግር አንስተን ትንሽ ነገር አስተያየት እንዲሰጡበት ነው። ቀደም ሲል እርሶ ያሉት አለ። እንደውም አሁን የአብይ አህመድ አገዛዝ የበለጠ ገንዘብ ለመሰብሰብና ለራሱ ካዝናውን ለመሙላት የሚያስችለውን እድል እየፈጠረ ነው ብለዋል። እና አቶ አህመድ ሽዴ ገንዘብ አውጥተናል፣ ይህን ሁሉ 160 ቢሊዮን ብር አውጥተን ደሞዝ ጨምረናል። ስለዚህ አሁን ካዝናችን ጎሏልና ትልቁ ስራችን መሰብሰብ ነው። ገንዘብ ስራ ምንድን ነው ለተቋማችን ካዝናችንን መሙላት አለብን አይነት በሚመስል መልኩ የተናገረውን እስቲ እንስማው።
ኢኮኖሚያዊ ጫና ለማርገብ፣ ተጠቃሚነታቸውን ለማሻሻል ከፍተኛ political ቁርጠኝነት ያላቸው መሆኑን ነው የሚያሳየው። ስለዚህ ገንዘብ ሚኒስቴር ይሄንን ጉዳይ የሚያስፈጽም ይሆናል። ይህንን ስናስፈጽም ደግሞ ገቢያችን እንዲያድግ በከፍተኛ ደረጃ መስራት ይኖርብናል። ሌሎች ስራዎቻችን ላይ ወጪ ቁጠባ ላይ በጣም መስራት ይኖርብናል። የውጭ ልማት ትብብር ግኝትን የማሳደግ ጉዳይ በጣም መስራት ይኖርበታል። ስለዚህ አጠቃላይ ሪፎርሙን ስኬታማ የማድረግ ጉዳይ ደግሞ ቋሚ የማህበረሰብ ተጠቃሚነትን የሚያረጋግጥ ስለሆነ በዚህ ደረጃ ግንዛቤ እንዲያዝ ነው። እንኳን ደስ አላችሁ ለማለት ነው።
እንግዲህ ገቢያችንን ማሳደግ ይኖርብናል፣ በደንብ መስራት ይኖርብናል፣ ወገባችሁን ጠበቅ አድርጉ ነው እንግዲህ አቶ አህመድ ሽዴ ለገንዘብና ፋይናንስ ልማት ትብብር ሚኒስቴር ሰራተኞች መመሪያ የሰጠውና ምን ማለት ነው? ቀደም ሲል አቶ ሞሼ ሰሙ የተናገሩት አለ። በዚህ በኩል ሰጥተው በዚህ በኩል የመውሰድ ነገር ይመስላል። አሁን ስለዚህ የኢትዮጵያ ሕዝብ ተጨማሪ ከ21ዶቹ የታክስ አይነቶች በተጨማሪ ሌላ የታክስ አይነት በዛ መልኩ መንግስት ተጨማሪ ገንዘብ ለመሰብሰብና የበለጠ ህብረተሰቡ የሚጎዳበት ሁኔታ እያሰበ ነው። እንደው ይህን ነገር እንዴት ነው ያዩት? ጤናማ ንግግርም አይመስልም።
ወደ personal ነገር አልገባም። Generally እንደምታውቀው አንተ እያሉ ያሉት በእኔ አስተሳሰብ ታክስ እንሰበስባለን፣ ለመሰብሰብም ደግሞ እናስገድዳችኋለን ማለታቸው ነው። እና በቀጥታ የተናገሩ ነው። በቀጥታ እስር ቤትም ቢሆን እንከታችኋለን፣ የፈለገውን ነገር እናደርጋለን ታክስ ለመሰብሰብ፣ ምክንያቱም ካዝናችን ጎድሏል። አሁን የጎደለበትን ምክንያት ደሞዝ ስጡን አላችሁ፣ ደሞዝ ሰጠናችሁ። ከእንግዲህ ወዲያ ደግሞ እኛ ያንን መመለስ ስላለብን፣ ማግኘት ስላለብን የሆነውን ነገር እናደርጋለን የሚል መልእክት ነው እያስተላለፉ ያሉት ሰውየው እና በዛ መልክ ነው ይሄንን የማየው።
ፕሮፌሰር ተሾመ አበበ፣ በመጨረሻ እንደው ይሄ የአብይ አህመድ ውሳኔ ምናልባት እየመጣ ያለውን የህዝብ እምቢተኝነት፣ እንግዲህ የኢትዮጵያ ጤና ባለሙያዎች ንቅናቄ ዛሬ ነው መግለጫ ወጣው። ይሄ የደሞዝ ጭማሪ በተገለጸበት ዕለት ላይ የኢትዮጵያ ጤና ባለሙያዎች ንቅናቄ 30 ቀን ሰጥተናል፣ መስከረም 5 እንገናኝ የሚል መግለጫ ነው ያወጣው። እስከዛ ድረስ 12ቱ ጥያቄዎች ካልተመለሱ፣ እንግዲህ የደሞዝ ጭማሪ የጤና ባለሙያዎችንም ይመለከታል። ግን እነሱ ያንን አላዩም። ዋና የደሞዝ የገንዘብ ቁጥር መጨመር አይደለም፣ መሰረታዊ የሆነ የመዋቅር አጠቃላይ 12 ጥያቄዎች ነው ያነሱትና ያ ጥያቄዎች እስከ መስከረም 5 ካልተመለሰ እኛ ብቻ አይደለንም፣ ሌላውም የህብረተሰብ ክፍል አስተባብረን አጠቃላይ ሀገራዊ የስራ ማቆም አድማ እንጠራለን የሚል መግለጫ ነው ዛሬ ያወጡት። የሆነ ጉምጉምታ አለ፣ የሆነ ድምድም የሚል ነገር አለ አብይ አህመድ የፈራው። ምናልባት ይሄ ነገር ያስቆመው ይሆን? የደሞዝ ጭማሪ ስለመጣ አሁን መስከረም ላይ አባይ ግድብን እንመርቃለሁ ብሏል። አብይ አህመድ ግርግር እየፈጠረ ነው። ይሄ መስከረም ወር የሆነ ነገር ስልጣኑን ሊያስነጥቅ የሚችል ነገርም ካለ እንደምንም ብሎ ሊሻገርበት ብዙ ነገሮችን እየሰራ ነው ያለው። አንዱ የደሞዝ ጭማሪ መስከረም ላይ የሚጀምረው፣ የአባይ ግድብም መስከረም ላይ የሚጀምረው፣ የነዳጅ ምንድን ነው እንሸጣለን ብለው መስከረም ላይ ነው የሚጀምረው። ይሄ መስከረም ብዙ ጣጣ ይዞ ነው የመጣውና ምናልባት ለአብይ ትንሣኤ ሊሆን ይችላል፣ ለኢትዮጵያ ሕዝብ ደግሞ ሌላ ነገር እንደሚሆን ምንም ጥርጥር የለውም። ግን በዚህ መልኩ ማምለጥ ይችላል ወይ ከህዝባዊ ናዳ?
በአንድ ሀገር ውስጥ ከመንግስት የበለጠ ኃይል የለም። መንግስት አጀንዳውን ስለሚቆጣጠር በየጊዜው እየወጣ የሚያደርገው ነገር የህዝብን ቀልብ ለመለወጥ ወይንም ሀሳብ ለመያዝ ነው፣ ቀልቡን ለመውሰድ ነው። እና አንድ ነገር እኔ የማምንበት፣ በግሌ የማምነው፣ የፕሮፓጋንዳው ብዛት፣ የፕሮፓጋንዳው እንዳው ወረድሽብኝ የትም ሀገር ያላየሁት ነው። በጣም ፕሮፓጋንዳ የበዛበት ሀገር ሆኗል ኢትዮጵያ ውስጥ። ይሄንን ያህል ምርት ብናምርት ኖሮ ኢትዮጵያ ወደፊት ብዙ ትሄድ ነበረ። እና ይሄንን ካልኩኝ በኋላ ለምንድን ነው እነኚህ ነገሮች በሙሉ አሁን በአመቱ መጨረሻ ወይንም መጀመሪያ ገደማ የሚነገሩበት? ግድቡን የማስመረቁ ቀላል ስራ ነው። ማስመረቅ ብዙ ገንዘብ አይፈልግም። ደሞዝ መስጠቱ ግን የዛሬ 8 ወር እንነጋገርበታለን። የዛሬ 9 ወር እንነጋገር፣ ምን ያህል ደሞዝ እውነትስ ተጨመረ ወይ የሚለውን እንነጋገርበታለን። ምክንያቱም አሁን ያደረጉት ይሄንን ለማድረግ አስበናል ብቻ ነው የሚሉት እና አንድ ምክንያትም ሊፈጥሩ ይችላሉ። ለዚህ ነው ከመንግስት የበለጠ በአንድ ሀገር ውስጥ ኃይለኛ ነገር ኃይል ስለሌለ አጀንዳውን ስለሚቆጣጠሩ ማለት ነው። የእነሱ አጀንዳ አሁን የህዝብን ቀልብ ለመቀልበስ ነው። ያንን እያደረጉ ይመስለኛል። ከኢኮኖሚው ጋራ የተያያዘ፣ ከዚህ ከወደብ ጋራ የተያያዘ፣ ከጦርነት ጋራ የተያያዘ የማይለጥፉትና የማይሉት ነገር የለም። አሁን አንድ ነገር ያተኮረው፣ ይሄ በሙሉ ያተኮረው የኢትዮጵያን ህዝብ ቀልብ ለመያዝ እና ለመቆጣጠር ያሰቡ ይመስለኛል። እና ከደሞዝ ጭማሪ በላይ ምን ይመጣል? ምን ሊሰጡ ይችላሉ? ገንዘቡ ኪሳቸው ባይኖርም ሌላ ምክንያት ሰጥተው ላያደርጉት ይችላሉ። እና የኢትዮጵያኖችን ቀልብ ወይንም ደግሞ የሀገሪቱን ህዝብ ቀልብ ለመሳብ ለመለወጥ የሚደረግ ነው። እና I think የኢትዮጵያ ህዝብ እኔ እናንተ ካሁን በፊት እንደመዘገብነው በቁጥር አይደለም ማየት ያለብን፣ ያደገ ያወረደ የሚለውን አለን። በሰው ኑሮ፣ በሚኖረው ኑሮ ነው መገመት ያለበት። እና የኢትዮጵያ ህዝብ የሚኖርበት ኑሮ አልጣመውም። የኢትዮጵያ ህዝብ የሚኖርበት ኑሮ ችክ ብሎታል። ይሄ እስካለ ድረስ ምንም ነገር ቢደረግ ጊዜ መግዣ እንጂ ዘላቂነት ያለው አይመስለኝም። ምክንያቱም ዛሬ ደሞዝ እጨምራለሁ ብለህ ነገ ብትጨምር ሰው ይረሳዋል እኮ። ምክንያቱም የኑሮ ሁኔታ በጣም የከፋ ስለሚሆን ያ ደሞዝ ጭማሪ የት ገባ ብሎ እንዳውም የበለጠ ጥያቄ ሊጠይቅ ይችላል፣ ሊያስነሳ ይችላል። እና ቀልብን ለመለወጥ የተደረገ ነው። አንድ ነገር እኔ እናንተ ደግመህ ደግመህ ጠይቀኝ የኢኮኖሚው ነገር አይለውጠውም ወይ፣ አንድ ነገር አያስነሳም ወይ ብለህ ጠይቀኝ ነበር። በሱ ብቻ አይሆንም ብዬ ደጋግሜ ተናግሬያለሁ። አሁንም ምክንያት ይሁን እንጂ ሌላ ነገሮች እየተሰሩ እየመጡ ያሉ መንግስት አሉ ብሎ ስለሚያስብ የሰውን ቀልብ ለመለወጥ የሚያደርገው ነው። እና 160 ቢሊዮን ብር ከየት እንደሚመጣ ሳይነግሩን ግን ደሞዝ እንጨምራለን ማለታቸው አንዱ ምሳሌ ነው ለዚህ ለማለት ነው።
እንግዲህ ፕሮፌሰር ተሾመ፣ ምናልባት አንድ እቺ 17.5% የቫት ጭማሪው በ2.5% ጨምሮ 17.5% እንዲሆን ይደረጋል የተባለውን ነገር ላይ እንደው አስተያየት ሰጥተውበት ዝግጅታችን ብናበቃ ቀላል አይደለም። እንግዲህ የቫት ጭማሪ 15% ነው እስካሁን ያለው። አሁን እያንዳንዱ ሸማቹ በሚገዛበት እቃ ላይ 17.5% የቫት ጭማሪ እየተደረገ ነው እንግዲህ የሚሸጥለት። ስለዚህ አሁንም እንትኑ ምንድን ነው፣ እዳው የአብዛኛው የህብረተሰብ ክፍል ነው ማለት ነው። ነጋዴው ምንም ችግር የለበትም። መንግስት 17.5% ቫት አስከፍለ ሽጥ ነው ያለው። ስለዚህ ያንን እየጨመረ ይሸጣል ህብረተሰቡ። ይሄ የሚያመጣው እንግዲህ 2.5% ነው የጨመረው። ይህን ያደረጉት አማካይ ነው፣ ከሳራ በታች እንደውም ከዚህ በላይም የሚያስከፍሉ አሉ። ለእኛ ግን አማካዩ ይሄ ስለሆነ ነው የሚል ነው እንግዲህ በጥናቱ ላይ የቀረበው። ይህን በዚህ በኩል ቫት ለማስከፈል ሌሎች የግብር አይነቶችን እያደረገ ነው። በዚህ በኩል ደግሞ ደሞዝ ጨምሬያለሁ የሚለውና በጣም እኔ እንደውም በማህበራዊ ሚዲያ ላይ የገለጽኩት ይሄ ተራ ውንብድና ነው። በዚህ ደሞዝ ጨምሬያለሁ እያለ በዚህ በኩል ደግሞ ሌሎች ነገሮችን የሚወስድበትን አሰራር እየዘረጋ ይሄ ጭማሪ ሳይሆን እንዲሁ ተራ ውንብድና ነው በሚልም የገለጽኩት ነውና እንደው እዚህ ላይ ምን ማለት ይቻላል? ይሄ ቫትን ከ15% ወደ 17.5% ማሳደግ የሚኖረው አጠቃላይ ማህበራዊ እንደምታው ምንድን ነው? በተለይ በማህበረሰቡ ላይ የሚፈጥረው ችግር ምን ሊሆን ይችላል ብሎ ነው የገመቱት? በዚህ ጥያቄ ዝግጅታችን እናበቃለን።
እሺ፣ የቫት መጨመሩ የታክስ ወደ ላይ ከፍ ማለቱ ብቻ አይደለም የሚያሰጋው። ሰው እኮ የሚገዛውን ነገር ላይገዛ ይችላል። ይሄ ነገር አያስፈልገኝም ብሎ ምክንያቱም የታክስ ስላለበት፣ አይ ለዚህ አዲስ ታክስ መክፈልበት ምንም ምክንያት የለኝም፣ ወይ ውጪ የሚበላ ከሆነ እቤቴ እበላለሁ፣ ውጪ አትክልት የሚገዛ ከሆነ ጓሮዬ ተክላለሁ ብሎ የሻጩን ኢኮኖሚ ሊጎዳ የሚችል ነው። የሸማቹን ብቻ አይደለም፣ የሻጩን የአቅራቢውን ኢኮኖሚ የሚጎዳ ነው። ምክንያቱም እኔ አሁን እንደ ታሪፍ ለምሳሌ እዚህ ሀገር ታሪፍ ተብሏል። ታሪፍ ሲጨመር ማን ነው የሚከፍለው? ሸማቹ ነው የሚከፍለው። ሌላ የውጭ ሀገር ሰው ምናምን የሚከፍል አለ፣ መንግስት አይከፍለውም። መንግስት ሰብሳቢ ነው ያንን። እና ጠረጴዛ ያስፈልገኝ እንደሆነ አዲስ ከመግዛት ጠረጴዛዬን እኔ ወላውዬ ቀለም ቀብቼ እጠቀምበታለሁ፣ አዲስ ጠረጴዛ ከመግዛት ማለት ነው። ስለዚህ ይሄ የቫት ጉዳይ ሸማቹን ብቻ ሳይሆን የሚጎዳው ነጋዴዎችንም ይጎዳል። ምክንያቱም ሰው አዲስ ነገር እንዳይሸምት፣ አዲስ ነገር እንዳይገዛ ወይንም ደግሞ ይገዛ የነበረውን እንዲተው ስለሚያደርግ ነው። የታክስ መጨመሩ ብቻ ሳይሆን በዛ ላይ ደግሞ ብዙ ኪሳራ ሊያመጣ የሚችል አይነት ሁኔታ ነው። ለምን እንደጨመሩ፣ በአሁኑ ጊዜ አስፈላጊ ነው ወይ የሚለውን በፊት እንደተናገርኩት የተጣጣመ ፖሊሲ አይከታተሉም። አንድ ጊዜ ይህን ያደረጉና ሌላ ጊዜ ደግሞ ያንን የሚያበላሽ ነው የሚያደርጉትን ስለሆነ በዛ መልክ መታየት አለበት እና በሸማቹ ላይ ብቻ ሳይሆን በነጋዴውም ላይ ክፉ የንግድ ቅነሳ ያመጣበታል የሚል አስተሳሰብ ነው ያለኝ እኔ በዛ በኩል።
ፕሮፌሰር ተሾመ አበበ በእውነት በጣም ነው የማመሰግነው። በዚህ በደሞዝ ጭማሪ የመንግስት ውሳኔ ላይ አስተያየት ለመስጠት ፈቃደኛ ሆኖ በመምጣቱ በጣም ነው የማመሰግነው። በደንብ ነገሩን በተለያዩ አቅጣጫዎች እና ምልከታዎች ያየን በመሆኑ ተመልካቹ በቂ ግንዛቤ እንዳገኘ ተስፋ እናደርጋለን። ሁኔታውን ደግሞ እየተከታተልን የምናቀርብ ይሆናል። ፕሮፌሰር ተሾመ አበበ የኢኮኖሚክስ መምህር ከቺካጎ፣ እግዜር ይስጥልኝ። መልካም ጊዜ። አመሰግናለሁ።
እኔም እንደዛው መሳይ፣ በቅርቡ እንገናኛለን እንደገና። ደህና ዋልልኝ።